ረከቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ጠብቆ በሀብቱ ስቦ በረድኤቱ አቅርቦ ለዚህ ዕለትና ሰዓት ያደረሰን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ስለማይነገርና ስለማይተረጎም ቸርነቱ ስሙ ለዘላለም የተመሰገነ ይሁን።
አሜን።
ታችን ቅድስት ድንግል ማርያም አምላክን በድንግልና ጸንሳ በድንግልና የወለደች የባህሪያችን መመኪያ የምትሆን፣ ባህሪያችን በጎሰቆለበት ዘመን ንጹሕ ባህሪን ይዛ በመገኘት አምላክን ለመውለድ የበቃች እመ አምላክ ወላዲተ አምላክ ድንግል ማርያም ምስጋና ስለሚገባት ስሟ ለዘላለም የተመሰገነ ይሁን። በከበረ ደሙ ፈሳሽነት ቀድሶት ዛሬ ሲባርከን የሚኖር ጌታችን አምላካችን መድኃኒታችን የተሰቀለበት ክቡር መስቀሉ ምስጋና ይግባው። ሁሉም ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ጳጳሳት፣ ነገስታት ሁሉ እንደ ክብራቸው እንደ ማዕርጋቸው መጠን ስማቸው ከምድር እስከ አርያም ለዘላለም የተመሰገኑ ይሁኑልን። ለእናንተም እንዲገባችሁ በዚህ ስብስብ ጉባኤ ያላችሁ ኦርቶዶክሳውያን ወንድሞችና እህቶች የምትሆኑ በልዑል እግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
አችሁ?
እግዚአብሔር አለ።
አሜን። ቸርነቱ የማያልቅበት ልዑል አምላካችን በሕይወትና በጤና ጠብቆ ለዚህ ዕለት ስላደረሰን ስሙ በድጋሚ የተመሰገነ ይሁን። እግዚአብሔር ቢፈቅድልንና ምስጢር ቢያቀናልን የጎደለውን ቢመላልን ለአባቶቻችን ሲረዳ የነበረ አምላክ ከኛም ጋር ቢሆን እንደ እግዚአብሔር ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው በትንቢተ ኢሳይያስ ምዕራፍ 3 ምዕራፍ 7 ቁጥር 14 ያለ ኃይለ ቃል አንስተን ይሆናል። ወናሁ ይሁበክሙ እግዚእ ትእምርተ፣ እነሆ ጌታ ራሱ ምልክት ይሰጣችኋል በሚል ኃይለ ቃል እንማማራለን። ቃሉን የተናገረው ልዑለ ቃል ነቢዩ ኢሳይያስ ነው። ከጌታችን ልደት በርካታ ዘመናት አስቀድሞ የነበረ የእግዚአብሔርን ሕግና ትእዛዝ እየፈጸሙ ከኖሩ አባቶቻችን ነቢያት መካከል አንዱ የሆነ፣ በተለይ ደግሞ ስለ ጌታችን ሰው መሆንና ስለሚቀበለው መከራ በግልጽ ግልጽ ትንቢትን የተናገረ፣ አበውም ደረቅ ትንቢት ደረቅ ሐዲስ ብለው ከሚጠሩት መጻሕፍት መካከል አንዱ የሆነ ነው የኢሳይያስ መጽሐፍ ማለት ነው። በዚህ ውስጥም ደረቅ ትንቢት ከምንላቸው ቃላት አንዱ አሁን እኔ ያነሳሁት ወናሁ ይሁበክሙ እግዚእ ትእምርተ፣ እነሆ ጌታ ራሱ ምልክት ይሰጣችኋል። ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች ያለው ደረቅ ትንቢት በግልጽ የተነገረ ማብራሪያ የማያስፈልገው ሐሳብ ሲሆን፣ በሌላ አንቀጽ ደግሞ ነሥአ ደዌነ ወጾረ ሕማመነ፣ እነሆ ደዌያችን፣ በሽታችን፣ መከራችን ተሸከመ ተሸክሞ ወደ ቀራንዮ ወጣ ብሎ የተናገረው፣ መጽአ ከመ በግዕ ይጠባህ፣ እንደ በግ ሊታረድ እየተነዳ መጣ ብሎ የተናገራቸው የመጽሐፉ ቃላት በጠቅላላ ደረቅ ትንቢቶች ይባላሉ ማለት ነው። ከነዚህ ደረቅ ትንቢቶች አንዱ በርዕሴ ያነሳሁት ነው። እነሆ ጌታ ራሱ ምልክት ይሰጣችኋል የሚል ነው። ምልክት ማለት ተአምር ማለት ነው። ተአምርን የሚያደርግ እግዚአብሔር ነው። ምናልባት ለጊዜው በምትሃት ሰይጣን ተአምር ሊያደርግ ይችላል። ግን ተአምር ማለት መልዕልተ ኩሉ ሕሊና ነው። ከሕሊና በላይ የሆነ በተፈጥሮ ሕግ ሊደረግ የማይችል ነገር ሁሉ ተአምር ይባላል። ይህን ማድረግ የሚቻለው ደግሞ ዓለማትን የፈጠረ ሁሉን ማድረግ የሚቻለው ዘይክል ኩሎ ወአልቦ ዘይሳነው፣ ሁሉም ማድረግ የሚቻለው የሚሳነው ነገር የሌለ አምላክ ነው ምልክት ወይም ተአምር ማድረግ የሚቻለው። ምልክት ወይም ተአምር ለእግዚአብሔር የባህሪው ነው። ለቅዱሳን እና ለመስቀሉ ግን በጸጋ እግዚአብሔር የሰጠው ነው። በመጀመሪያ ምልክት ወይም ተአምር ራሱ እግዚአብሔር ነው። እንዴት ነው እግዚአብሔር ተአምር የሆነው ቢባል ሊመረመርና ሊደረስበት የማይችል ረቂቅ አምላክ መሆኑ፣ ወደ ላይ ወደ ላይ ቢወጡ የማይደረስበት ምጡቅ፣ ወደ ታች ቢወርዱ ቢወርዱ የማይደረስበት ጥልቅ መሆኑ ይሄ በራሱ ተአምር ነው። በዚያ ላይ ደግሞ እግዚአብሔር የምንለው ሶስት አካል ያለው አንድ ባህሪ ያለው አምላክ ማለታችን ነው። በዚህ ዓለም በስም የሚመሳሰሉ ወይም ደግሞ በደረጃ የሚቀመጡ ተመሳሳይ አቅም ክብር አላቸው ብለን የምናስባቸው ሶስት ሰዎች ቢኖሩ በአካል ሶስት ቢሆኑ በባህሪ ግን አንድ መሆን አይችሉም። ተአምር መሆን አይፈቀድላቸውም በእነሱ ዘንድ። ለምሳሌ በቅዱሳት መጻሕፍት እንደተጻፈው አብርሃም፣ ይስሐቅ፣ ያዕቆብ እነዚህ በሕጉ የተጓዙ አርእስተ አበው ይባላሉ እና ሶስት አካል ያላቸው ናቸው፣ ግን አንድ ባህሪ የላቸውም። አንድ ባህሪ ስለሌላቸው አንዱ ሲሞት አንዱ ወደኋላ ይቀራል። አንዱ የሚያስበውን አንዱ አያስበው። ምክንያቱም ሶስት ልብ ነው ያላቸው፣ ሶስት ቃል ነው ያላቸው፣ ሶስት እስትንፋስ ነው ያላቸው። ለስላሴ ግን ሶስት አካል ይኖራቸው እንጂ አንድ ልብ፣ አንድ ቃል፣ አንድ እስትንፋስ ነው። ስለዚህ የተአምር ነው ማለት ነው። ለዚህ ነው ምስጢረ ስላሴ የምንለው ይሄንን። ሌሎቹም ከነ አብርሃም ዘመን በኋላ በሐዲስ ኪዳን የተነሱ እንደነ ጳውሎስ፣ ጢሞቴዎስና ስልዋኖስ የሚባሉ የክርስቶስ ሐዋርያት ነበሩ፣ አገልጋዮች ማለት ነው። እነዚህም ሶስት አካል ቢኖራቸው አንድ ባህሪ የላቸውም። ሊቃውንቱ በአብነት ትምህርት ይሄን ለማጠናከር እንደው በአካባቢው ታሪክ ለማስረዳት ያህል ሌላ አብነት ይጨምሩለታል። በጎንደር ዘመን የተነሱትን ሊቃውንትን ነገስታት በማንሳት የበለጠ ያብራሩታል። ፋሲል፣ ዮሐንስና ኢያሱ። እነዚህ ፋሲል ዮሐንስን፣ ጻድቁ ዮሐንስን ወልዷል። ዮሐንስ ደግሞ ኢያሱ፣ አድያም ሰገድ ኢያሱን ወልዷል ማለት ነው። እነዚህ በሕጉ የኖሩ፣ ቤተክርስቲያን የሰሩ፣ ሊቃውንትን ያበዙ፣ መጻሕፍት እንዲጻፉ ያደረጉ ነገስታት ናቸው። ግን በአካል ሶስት ቢሆኑ በባህሪ አንድ አይደሉም። ስላሴ ግን በአካል ሶስት በባህሪ አንድ ናቸው። በስም በግብር ሶስት ናቸው። በመለኮት በሕልውና በአገዛዝ አንድ ናቸው ማለት ነው። ስለዚህ የራሱ ተአምር ነው። በሶስት አካል አንድ ባህሪ መሆን ማለት ነው። ስለዚህ አንድ ነው ልባቸው፣ አንድ ቃል አላቸው፣ አንድ እስትንፋስ አላቸው። እግዚአብሔር ስለዚህ አንድም ሶስትም ነው ብለን እናስረዳ። ይህንን ተአምር የማይመረመር መሆኑን በሌሎቹ ፍጥረታት እየገለጠ ተአምርነቱን ሲያስረዳ ኑሯል፣ በአቅማችን ማለት ነው። ለምሳሌ የእሱን አንድነት ሶስትነት እንረዳ ዘንድ በፀሐይ አስረድቶናል። ሊቃውንት እንዳመሰጠሩልን ፀሐይ ክበብ፣ ብርሃንና ሙቀት አላት። በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉ። ግን ሶስት ፀሐይ አይባልም፣ አንድ ፀሐይ ነው የምትባለው። ስላሴም በአካል ሶስት ቢሆኑ ግን ሶስት አማልክት አይባሉም፣ አንድ አምላክ እንላለን ማለት ነው። ስለዚህ እንደምናውቀው ከፀሐይ ከሶስቱ ክፍሎች አንዱ ብርሃን ነው መጥቶ ከዓይናችን ጋር ተዋህዶ የምናየው ማለት ነው። ስለዚህ ከሶስቱ አካልም አንዱ አካል ወልድ ብርሃን የተባለው መጥቶ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተገልጦልናል። ይሄ በራሱ ተአምር ነው። ከዚያ በኋላ ከእግዚአብሔር አንድነት ሶስትነት በኋላ እግዚአብሔር ብዙ ድንቅ ነገር አድርጓል። ተአምር የምንለው ድንቅ ወይም ምልክት የምንለው ድንቅ የሆነ ነገር ነው። ለምሳሌ በፍጥረት ብዙ ድንቆችን አድርጓል እግዚአብሔር። ሰማይና ምድርን ፈጥሯል። ሰማይን እንዴት እንዳቆመው፣ ምድርን ቅድም ስታነቡት ስትጸልዩት በነበረው ጸሎት በመዝሙር 135 ላይ ዘአጽንዓ ለምድር ዲበ ማይ ይላል። ምድር አፈር እንደሆነች ይታወቃል። በአፈር ላይ እንዴት አድርጎ ምድርን አጸናት? ውሃና አፈር አይስማሙም። ለምንድን ነው የማይስማሙ? ውሃው አፈሩን እየሸረሸረ ስለሚያጠፋው። ግን እግዚአብሔር ድንቅና ታምረኛ አምላክ መሆኑን የምንረዳው መሬትን ያጸናት በውሃ ላይ ነው። ከውሃ በታች እሳት አለ። እሳትና ውሃ አይስማማም። እሳቱ ውሃውን አፍልቶ ያጠፋዋል። ግን ይህንንም አስማምቶ ከዚያ በመቀጠል ከዚያ በታች ደግሞ ነፋስ አለ። ነፋስና እሳት የማይስማማ ሆኖ ሳለ እሱ አስማምቶ፣ ተአምር ማለት ይሄ ነው። በሰማይም እንደዚሁ ከዚህ በላይ ሁለቱን እጅ ውሃ አድርጎ ውሃውን አርግቶ አጽንቶ እንደ ቤት አድርጎልን በዛ ውስጥ እንኖራለን። ስለዚህ ከእግዚአብሔር ከባህሪው ጀምሮ በሙሉ የፈጠራቸው ፍጥረታት ተአምር ወይም ምልክት ይባላሉ ማለት ነው። ነገር ግን ከአንዱ አንዱ እንዲበልጥ እግዚአብሔር ከሰጠን ምልክቶችና ተአምራቶች ውስጥ ሁለቱ ግን በጣም ይደንቃሉ፣ የተለዩ ናቸው። ዛሬ የምንማማረው ስለ ሁለቱ ምልክቶች ነው ማለት ነው።
ነቢዩ ኢሳይያስም ምንድን ነው ያለው? እነሆ ጌታ ራሱ ምልክትን ይሰጣችኋል። ሌላ ሰው አይደለም የሚሰጣችሁ፣ ራሱ ጌታ። ከእግዚአብሔር የሚገኘው ምልክትና ታምር ምን አይነት ታምር ይሆን? ታምሩን የገለጠባቸው ድንቅ ስራውን የሰራባቸው ሁለት ምልክቶች አሉ፣ ከሌላው ሁሉ በተለየ ማለት ነው። የመጀመሪያዋ ዛሬ እሱን ያነሳንበት ሁለቱን ያነሳንበት ምክንያት አንደኛ እመቤታችን ኪዳነ ምሕረት ስለሆነች፣ ሁለተኛ መስቀሉ ስለሆነ ሁለቱን ነው የምናየው። ሁለቱ ምልክቶች ድንግል ማርያምና መስቀል ናቸው። እና ኢሳይያስ ምን አለ? እነሆ ጌታ ራሱ ምልክትን ይሰጣችኋል ካለ በኋላ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ይሄ ተአምር ነው። አሁን ብዙ ወገኖቻችን የማይረዱት ነገር ቢኖር ተአምር ስንል ሌላ ከመጽሐፍ ቅዱስ ውጭ የሆነ ተረት ተረት የምናወራ ነው የሚመስላቸው። ተአምር ማለት ግን ይሄ ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ታምረ ማርያም ይባላል። እንዴት ነው ታምረ ማርያም የሆነው ቢባል ለሰው አምላክን መውለድ አይቻልም፣ ግን ወለደችው። ስለዚህ ታምር ነው አይደለም? ስንጠቀልለው በሊቃውንት አነጋገር ታምረ ማርያም ማለት ትንቢተ ነቢያትና ስብከተ ሐዋርያት ነው። የሐዋርያት ስብከት ታምር ነው። ምንድን ብለው ነው የሰበኩ ቢባል አምላክ ከሰማይ ወረደ፣ ከድንግል ተወለደ። ይሄ ነው ታምሩ። አምላክ ከሰማይ እንዴት ይወርዳል? ከአንዲትስ ብላቴና እንዴት ይጸነሳል ይወለዳል? እንዴትስ አድርጋ ቻለችው? ይሄ ተአምር ነው፣ በጣም የተለየ። ከዚያ ውጭ ደግሞ ትንቢተ ነቢያት ደግሞ ምን ተብሎ ተነግሯል? በነቢያት ውስጥ ሲባል ኢሳይያስ እንዲህ ብሎ ተናግሯል። በነቢዩ መዝሙረኛው ዳዊትም በትንቢቱ ተናግሯል። ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ እስመ ፈተወ ንጉሥ ስነኪ፣ ንጉሥ ክርስቶስ ደም ግባትሽን ወዷልና ልጄ ሆይ ስሚኝ፣ አምላክ ካንቺ ሊወለድ ቅድስናሽና ንጽህናሽን ወዷል ብሎ ነቢዩ ዳዊት ተናግሮላታል። ነቢዩ ሕዝቅኤልም በትንቢቱ ትንቢተ ሕዝቅኤል ምዕራፍ 44 ላይ እነሆ በምስራቅ በኩል የተዘጋች ደጅ አየሁ፣ በጽኑ መቆለፊያ ተቆልፋ ነበረ። አንድ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ወጣ። ሲወጣ በዓለሙ ቁራ መልቶ ነበርና በያዘው አፋ ወይም ሰይፍ አንገት አንገታቸውን እየቆረጠ ጣላቸው ብሎ ይናገራል። ይሄንን ታላቁ ሊቅ ቅዱስ ኤፍሬም በውዳሴ ማርያም ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ፣ ነቢዩ ሕዝቅኤል ስለሷ ምስክርነትን ተናገረ። ምን ብሎ? ወይቤ ርኢኩ ኆኅተ በምስራቅ ኅቱም በዐቢይ ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ። ከኃያላን ጌታ ከክርስቶስ በቀር ወደ እርሷ ገብቶ ከእርሷ የወጣ የለም ብሎ በኅቱም ድንግልና እንደጸነሰችው እንደወለደችው ይናገራል። ምናልባት ደጅ ሲባል ሌላ ደጅ እንዳይመስለን ቀጥሎ ባለው ድርሰቱ ምን አለ? ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት። ደጅ ስላችሁ ሌላ ደጅ እንዳይመስላችሁ። ኆኅትሰ ድንግል ይእቲ፣ ድንግል እመቤታችን ናት። እንተ ወለደት ለነ መድኅነ፣ መድኃኒታችን ክርስቶስን የወለደችልን። እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት፣ እርሱንም ከወለደችው በኋላ በድንግልና ጸንታ እንደ ቀድሞ ኖራለች። ማኅተመ ድንግልናዋን ሳይፈታ ነው የተጸነሰው ብሎ ይናገራል። ይሄ ተአምር ነው። እግዚአብሔር ከሰጠን ታምሮች ደገኛውና የመጀመሪያው ድንቁ ታምር ይሄ ነው። እመቤታችን ናት ምልክታችን። ስለዚህ እሷን አጽንተን መያዝ ይገባል። በሄድንበት ጎዳና ሁሉ የምትመራን ሞገስ ክብር የምትሆነ ምልክታችን እመቤታችን ናት። አበው ምን ይላሉ? እግዚአብሔር ሊምረው የወደደውን ሁሉ የእናቱን ፍቅር ያሳድርበታል ብለዋል። እግዚአብሔር የሚምረን ከሆነ የእመቤታችን ፍቅር እስከ መጨረሻው ከኛ አይጠፋም። አሁን እንደምታውቁት ባለንበት ዓለም አወቅን በሚል መንገድ መጀመሪያ ሰው መጽሐፍ ቅዱስ አነበብኩ ብሎ ያሰበለት እመቤታችን አታማልድም ማለት ይጀምራል። ስለዚህ ማርያም ማለት ደግሞ የስሟ ትርጓሜ መርሕ ለመንግስተ ሰማያት ማለት፣ መንግስተ ሰማያት መርታ የምታገባ ማለት ነው። ማን ሊመራን? ምልክት የለንም። ደብዳቤው ላይ ማኅተም ተመቶለት የይለፍ ምልክት ያላገኘ ሰው ከደንበር ደንበር እንዳይሻገር ወደ መንግስተ ሰማያትን በምናደርገው ጉዞ ምልክታችን ማኅተማችን ቪዛ ነው አይደል የምትሉት እናንተ? ወደ ውጭ ሀገር ለመሄድ ቪዛ ሊኖራችሁ ይገባል። ቪዛችን፣ ምልክታችን፣ ተአምራችን እመቤታችን ናት። ለዚህ ነው ለሁሉ ነገር ወደ ስጋው ደሙ ለመሄድ፣ ወደ እግዚአብሔር መንግስት ለመሄድ፣ ክርስቶስ ተዋህዶን ይኖር ዘንድ መሄጃ መንገዳችን እመቤታችን ስለሆነች ስጋው ደሙ ከመቀበላችን በፊት ታምረ ማርያም እንድንሰማ እንደረጋለን።
የእመቤታችን ተአምር ሳያምኑ ወደ ስጋ ወልደ እግዚአብሔር ወደ ደመ ወልደ እግዚአብሔር መቅረብ አይቻልም። ምክንያቱም ያ ስጋና ደም የተገኘው ከማርያም ነው። መለኮት ይዋሃደው እንጂ ስጋው የእመቤታችን ደሙ የእመቤታችን አጥንት ስጋ ሙሉ አካል ከሷ የነሳ መሆኑ የታወቀ የተረዳ ነገር ነው። ስለዚህ እመቤታችን ምናችን ናት? ምልክታችን ናት፣ ታምራችን ናት። ስለዚህ ጌታ ራሱ ምልክት ይሰጣችኋል ብሎ ነቢዩ ኢሳይያስ ነግሮናል ማለት ነው። በነገራችን ላይ እግዚአብሔር ድንቅ አምላክ ስለሆነ በጠፋንበት መንገድ ነው የመለሰን። ማለት ምን ማለት ነው? እንደምታውቁት የሰው ልጅ የጠፋው በሴት ምክንያት ነው። በመጀመሪያዋ ሴት በሔዋን አማካኝነት ዕፀ በለስን ቆርጠን በልተን ሞት ተፈርዶብን እንግዲህ ከከፋው ከተዋረደው ዝቅ ዝቅ ካለው ምኑን ፍጥረት ከሆነው ከዲያብሎስ በታች ወድቀን ነበር። አስቡት። ሳጥናኤል በመጀመሪያ ክብሩ ቅሩበ እግዚአብሔር አሐዜ መንጦላዕት ነበረ። በኋላ ግን ከክብሩ ተዋረደ፣ ጋኔን ተባለ። ጋኔን ማለት ሩቅ ማለት ነው። ሩቅ ማለት የተራቆተ ከጸጋ ማለት ነው። ሁለተኛው ውዱቅ ማለት ነው፣ ከክብር የተዋረደ የወደቀ ማለት ነው። ስለዚህ የመጨረሻው በውርደት ደረጃ የተዋረደው ፍጥረት ዲያብሎስ ነው። ስለዚህ ዕፀ በለስም በዚያች ሴት ምክንያት በልተን ፍጹም ከተዋረደው ከዲያብሎስ እግር በታች ሆነን ነበር። በመንጸፈ ደይን በእግረ አጋንንት ተረግጠን እንኖር ነበረ። አስቡት ምን ያህል ተዋርደን እንደነበር። ከዲያብሎስ በታች መሆን ማለት ፍጹም የመጨረሻ የውርደት ጥግ ነው እና በዚህ በመጀመሪያዋ ሔዋን ምክንያት ለዚህ ውርደት በቅተን ነበረ እና እርሱም ምን አረገ? ሴቶችን ጠልተናቸው እንዳንቀር እንደገና በሴት አዳነን ማለት ነው። ዮሐንስ አፈወርቅ እንደዚህ ይላል። የመጀመሪያው ሰው ወበከመ አውፅአት ብእሲት ብእሴ፣ የመጀመሪያዋ ሴት ሔዋን ከሷ የመጀመሪያው ወንድ አዳም ከሱ ሴትን አስገኝቶ ነበረ። ሁለተኛዋ ሔዋን እመቤታችን ደግሞ ከሷ ወንድ ክርስቶስን አስገኘችው። ስለዚህ በዚህ ምክንያት ምክሖን ለደናግል እንላታለን። የደናግል መመኪያ ማለት በእስራኤል ታሪክ ሴቶችን ርስት አያካፍሏቸውም ነበረ። በእናንተ ምክንያት ከርስት ወጥተናል ሲሉ ሲጣሉ ሳያካፍሏቸው ያለ ርስት ይሄዱ ነበረ። ስለዚህ ለመጀመሪያ ጊዜ የሴቶች መብት የተከበረው በእመቤታችን ምክንያት ነው። አሁን የዛሬውን ዘመን ትውልድ ብትጠይቁት መቼ ነው የሴቶች መብት የተከበረ ብትሉት በስንት ነው የሚለው? በ1987 አካባቢ ማለት ህገ መንግስቱ ሲጸድቅ ነው የሚለው። ለመጀመሪያ ጊዜ ግን የሴቶች መብት የተከበረው በእመቤታችን ነው። እሷ ስትመጣ ነው። እና ማንም ይጠብቃን ነበር፣ ምልክታችን ናት። እንዲያውም አንድ ሊቅ ሲተረጉም ምን ይላል? በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ ወወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጸሐፍ ኩሉ ዓለም፣ ዓለሙ ሁሉ ይቆጠር ዘንድ ከአውግስጦስ ቄሳር ዘንድ ትእዛዝ ወጣ ይላል። እና በዚህ ምክንያት እመቤታችን ዮሴፍና ጌታ ሊቆጠሩ ወደ ቤተልሔም ሄዱ። እና ለምንድን ነው የተቆጠሩት ቢባል የመጀመሪያው ከምድራውያን መዝገብ ጌታ ተቆጥሮ እኛን ከሰማያውያን መዝገብ ሊቆጥረን ነው። ሁለተኛው ግን በእስራኤል ታሪክ ውስጥ ሶስት አካላት ቁጥር ውስጥ አይገቡም ነበረ። አንደኛ ሴቶች አይቆጠሩም። ለምን? እስራኤል ሁልጊዜ በጦርነት ነዋሪዎች ስለሆኑ ሴቶች ለጦርነት አይሆኑምና አይቆጥሯቸውም። አንድም ደግሞ በእነሱ ምክንያት ከርስት ወጥተናል ስለሚሉ። ሁለተኛው ደግሞ ሽማግሌ አይቆጠርም። ሽማግሌ ለጦርነት አይሆንም እና ህፃናት ከ20 ዓመት በታች ያሉ በጥቅሉ ደካሞች አይቆጠሩም፣ ደካሞች ናቸው ተብሎ የሚታሰቡ። ክርስቶስ ሲመጣ ይሄንን ነው ታሪክ የቀየረው። ሶስታቸው ነው የሄዱት። ስለዚህ ማንን ማንን ወክሎ? ጌታ ከ20 ዓመት በታች ያሉ ህፃናትን ለጦርነት የማይሆኑ ለመንፈሳዊ ጦርነት የሚሆኑትን፣ ዮሴፍ ደግሞ ለጦርነት የማይሆኑ ሽማግሌዎችን ወክሎ ከዚህ በኋላ ጦርነታችን ስጋዊ ሳይሆን መንፈሳዊ ስለሆነ ለዚህ ደግሞ ስጋዊ አቅም አያስፈልግም መንፈሳዊ አቅም ስለሆነ። የመጨረሻው እመቤታችን ሴቶችን ወክላ ለመቆጠር ሄዳለች እና ያስቆጠረችን ቁጥር ውስጥ ያስገባችን መብታችን ያረጋገጠችልን እመቤታችን ናት ማለት ነው እና ምልክታችን ናት። ስለዚህ በእሷ የተደረገው ነገር ሁሉ ድንቅና ድንቅ ወይም ተአምር ወይም ምልክት ነው። ነብዩ ዳዊት ምን ይላል? መዝሙር 86 ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ በአንቺ የተደረገው ነገር ሁሉ ድንቅ ነው፣ በጣም ድንቅ ነው። በጣም ቀርበን ካላየነው መረዳት አይቻልም። በእውነት በእመቤታችን የተደረገውን ነገር ለምሳሌ አምላክ መጣ። ከክብሯ ብዛት የተነሳ ቅዱስ ያሬድ እንዲህ ብሎ ይናገርላታል። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለማርያም ወላዲትየ በአምሳለ ገብርኤል መልአክ። እኔ ለራሴ መልእክተኛ ሆንኩ ይላል ራሱ ክርስቶስ። አሁን እኛ ቅዱስ ገብርኤል ነው ያበሰራት የሚለውን ነው የምናውቀው። እውነት ነው፣ ቅዱስ ገብርኤል መጥቷል። ነገር ግን ከክብሯ ከቅድስናዋ የተነሳ ወደ እመቤታችን ራሱ በገብርኤል አድሮ መጥቷል ይላል ቅዱስ ያሬድ። ለልየ ላእከ ኮንኩ ለርእስየ፣ እኔ ለራሴ መልእክተኛ ሆንኩኝ። ወአብሰርክዋ ለማርያም ወላዲትየ፣ እናቴ ድንግል ማርያም እኔ ራሴ ነው ያበሰርኳት፣ እኔ ከአንቺ ልጸነስ እፈልጋለሁ፣ ልወለድ እፈልጋለሁ ብዬ ይልና በአምሳለ ገብርኤል መልአክ፣ በገብርኤል አምሳል፣ በገብርኤል አምሳል ነው እኔ መጥቼ ያናገርኳት ይላል። በገብርኤል አድሮ። ገብርኤል ማለት እግዚእ ወገብር ማለት ነው በራሱ አምላክ ወሰብእ። ገብርኤል የተላከበት አንዱ ምክንያት ይሄ ነው። የስሙ ትርጓሜ ሰውና አምላክ ስለሆነ በእሱ አድሮ መጥቶ እመቤታችን አናግሯታል። እንኳን ለእኛ ቀርቶ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለእኛ ቀርቶ ለመላእክት ድንቅ ናት በጣም። እሷ እስከምትመጣ ይቺ ምልክት እስክትታይ ያልጓጓ መልአክ የለም በእውነቱ። ለምሳሌ አስቡት እንግዲህ ከእግዚአብሔር ቅዱስ ገብርኤል በጣም የሚያጓጓው በቃ ካገኘው ከእግዚአብሔር ካገኘው ጸጋ ሁሉ አንደኛው በጣም ያስደሰተው ስጦታው ወይም ሽልማቱ ምን እንደሆነ ታውቃላችሁ? የመላእክት ማህበር ዲያብሎስን አምላክ ነኝ ብሎ ባስደነገጣቸው ጊዜ ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ አምላካችን እስክናገኘው ድረስ ተረጋግታችሁ ቆዩ ብሎ በማጽናናቱ አንድ ሽልማት ሸልሞታል አምላክ። እሱ ምንድን ነው? ወበእንተዝ ደለዎ ከመ ይጹር ዜናሃ ለማርያም፣ ማርያምን ያበስር ዘንድ እግዚአብሔር መረጠው ይላል። በዚህ ምክንያት ገብርኤል በጣም ደስ አለው። አሰባችሁት? አሁን ዛሬ ሰው እመቤታችን አመስግን ውዳሴ ማርያም ድገም ሲባል በጣም ካለማወቅ ከድንቁርና የተነሳ የሚኩራራ ሰው አለ። ገብርኤል ግን ወደ እመቤታችን የምትሄድ አንተ ነህ ሲባል እመቤታችን እስከምትመጣ 5500 ዘመን እስኪፈጸም ድረስ ሁልጊዜ በጉጉት ይጠብቀው ነበረ ያን ቀን ማለት ነው። እንዴት አይነት ድንቅ ነገር እንደሆነ ማስተዋል በጣም በጣም ቀላል ነገር ነው። ገብርኤልን አነሳውላችሁ፣ አብሳሪ መልአኳ ነው። የእመቤታችን ጠባቂ መልአኳ ደግሞ ሚካኤል ነው። እና ቅዱስ ያሬድ በዚህ በታኅሳስ ገብርኤል ዋዜማ እንደዚህ ይላል። ሚካኤል መልአክ በክነፉ ጾራ መንጦላዕተ ደመና ሰወራ፣ በደመና መጋረጃ ጋረዳት እመቤታችን። ሚካኤል መልአክ በክነፉ ጾራ፣ ሚካኤል መልአኩም በክንፉ ተሸከማት ይላል። አበው ይህን ሲያትቱ ምን ይላሉ? ከዕለታት አንድ ቀን ጌታ ለመላእክት የአዳምን ምስል አሳያቸው። አዳም ያምራልና ፍጠረው አሉት። ነገር ግን እሱ ዕፀ በለስን በልቶ ተሳስቶ በእሱ ምክንያት እሰቀላለሁ ብሎ ስነ ስቅለቱን አሳያቸው። ያኔ አንተ የምትሞት ከሆነስ አይፈጠር አሉ። የምሰቀለው ግን ከዚች ተወልጄ ነው ብሎ እመቤታችን አሳያቸው። ያኔ ይችስ የምትመጣ ከሆነ አንተ ብትሞትም ይሁን እህትነ ነያ፣ ይችስ እህታችን ትሁን አሉ መላእክት። ከዛ ጊዜ ጀምሮ አምላካችን በሚካኤል ክንፍ ላይ እመቤታችን ምስለ ፍቁር ወልዳ አምላክን እንደጸነሰችው እንደወለደችው አድርጎ ስሎ በክንፉ ላይ ጽፎ ቀርጾለት እስከ መጨረሻው እመቤታችን እስከምትመጣ ድረስ በተልእኮ ሁሉ በክንፉ ተሸክሟት ይዞር ነበረ። ስለዚህ የመላእክት ደስታ ተፈሥሒ ኦ ሐሴቶሙ ለመላእክት ያለ ቅዱስ ኤፍሬም ለዚህ ነው። የመላእክት ደስታቸው ያን ንጹሑን በግርማ ላይ ግርማ ያለውን መልአክ ደስ የምታሰኘው ከሆነ እኛንም እንዴት ደስ አታሰኘን? ስለዚህ ድንቅ ነው የእመቤታችን ስለ በእሷ የተደረገው ነገር በቃላት መግለጽ አይቻልም። ስለዚህ ምን አለ ዳዊት? ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር። ለእግዚአብሔር ሀገር መሆን ይቻላል፣ ከተማ መሆን ይቻላል፣ ማደሪያ መሆን ይቻላል። ቅዱስ ያሬድ ምን ይላል? ሰማይ ወምድር ኢያገምሮ ማኅፀነ ድንግል ጾሮ ይላል። ሰማይና ምድር የማይችሉትን የድንግል ማኅፀን ቻለው። እንዴት አድርጎ አናውቀውም። አባ ሕርያቆስ ይሄንን ይጠይቃል። እመቤታችን ሆይ ሶበ ኀደረ ውስተ ከርሥኪ እሳተ መለኮት፣ ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት፣ እፎኑ ኢያውዐየኪ ወሰብዓቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ እንዘ ንስቲት አባል አንቲ።
ትንሽ ብላቴና ስትሆኝ ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት፣ ሁሉ እሳት የሆነ አምላክ በማኅፀንሽ በተጸነሰ ጊዜ እንደምን አላቃጠለሽም? ወሰባቱ መንጦላዕት ዘነደ እሳት፣ ሰባቱ የእሳት መጋረጃ በሆድሽ ውስጥ በተጋረደ ጊዜ በየት ነው? በጎንሽ በስተግራ በኩል ነው ወይስ በስተቀኝ በኩል ነው የተጋረደ? እንዘ ንእስት መርዓት አንቲ፣ ትንሽ ሙሽራ ትንሽ ብላቴና ስትሆን እንዴት አድርገሽ ቻልሽው ብሎ ይጠይቃታል። እና መልስ የለውም ግን ምክንያቱም ድንቅ ነገር ስለሆነ ማንም ሊመረምረውና ሊደርስበት አይቻልም። አብን መስለዋለች። በእሷ የተደረገው ነገር ድንቅ ነው። ቅዱስ ኤፍሬም አይ ልሳን ዘይክል ነቢበ ዕበየኪ፣ አይ ልሳን ዘይክል ነቢበ ዕበየኪ፣ እመቤታችን ሆይ በአንቺ የተደረገውን ነገር መናገር የሚቻለው ምን አይነት አንደበት ነው ብሎ ይናገርና የጎንደር የቤተክርስቲያናችን ሊቃውንት ሲተረጉሙ አንድ ታሪክ ያስቀምጣሉ። ከዕለታት አንድ ቀን ሐዋርያት ለእመቤታችን ካላቸው ፍቅር የተነሳ እመቤታችን ግን ጌታ እንዴት አድርገሽ ጸነስሽው፣ እንዴት አድርገው ወለድሽው፣ እንዴት አድርገሽ ወለድሽው ብለው ጠየቋት። ያኔ ምን አለች እመቤታችን? ይሄን ነገር ሳስበው ጭንቅ ጭንቅ ይለኛል አለቻቸው። አስቡ፣ በንጽህና በቅድስና ላጌጠችው ለእመቤታችን እንኳን አስጨናቂ ነገር ነው የአምላክ መጸነስ መወለድ። ይሄኔ ግድ አሏትና በሉ እንግዲያውስ ንገሪን ካላችሁኝ እጄንና እግሬን ያዙኝ፣ ጭንቅ ጭንቅ ይለኛል አለቻቸው። ያዟት። ያኔ መናገር ጀመረች። በጸነስኩበት ጊዜ አንድ መልአክ ይመጣ ነበር። የምወልድበት ጊዜ ሲደርስ ግን ሌላ ግሩም መልአክ መጣ። ይሄኔ ጊዜው ካፊያ ነበረ ብላ መናገር ስትጀምር ወደ ሌላ ነገር ሳትገባ ግሩም መልአክ ከሰማይ ድምፅ አሰማቸው። ከዛ እንዲህ ብላ ጨምራላቸው ነበረ። ያ ግሩም መልአክ መጥቶ ከፊቴ ቆመ። ወገሰሰ አጽፎ ዘየማን ወኮነ ህብስተ ሕይወት በሊኦ አብልዓኒ። ቀኝ ክንፉን ቢዳስሰው የሕይወት እንጀራ ሆነ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ወኮነ ጽዋ ሕይወት ሰትዮ አስተየኒ። ግራ ክንፉን ቢዳስሰው የሕይወት ጽዋ መጠጥ ሆነ፣ ጠጥቶ አጠጣኝ ስትላቸው ድምፅ አሰማቸው። ያኔ ወደቁ ይላል። እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ ሐዋርያት። እሷ ለበቃችሁ ምስጢር አልበቃችሁም ሲላቸው ማለት ነው። ምክንያቱም በእሷ የተደረገው ነገር ድንቅ ነው፣ ለማንም አልተደረገ። እና መምህር ኤስድሮስ የተባሉት የቤተክርስቲያናችን አራት አይናው ሊቅ ግን እንዲህ ብለው ተርጉመውታል። ግሩም መልአክ የተባለው እግዚአብሔር አብ ነው። ጽዋ ሕይወት ህብስተ ሕይወት የተባለው እግዚአብሔር ወልድ ክርስቶስ ነው። በሊኦ አብላኒ፣ በልቶ አበላኝ፣ ጠጥቶ አጠጣኝ ማለቷ ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንደወልደው አደረገኝ ስትል ነው ብለው ተርጉመውታል ማለት ነው። ስለዚህ ድንቅ ነው በእመቤታችን የተደረገው። እንግዲህ ወደ እሷ ገብተናል። ለመመለስ በጣም ከባድ ቢሆንም እንደምንም እንቋጨዋለን። ግን ሌላ አንድ የምጨምርላችሁ ነገር እመቤታችን አምላክን በጸነሰች ጊዜ ሁሉን ዓለሙን በማህፀኗ ይዞ ተጸንሶ ነበረ እና አንድ የቤተክርስቲያናችን ሊቅ ምን አሉ መሰላችሁ? በቅኔያቸው እንዲህ ብለው በቃ ጠየቁ ቢጨንቃቸው ምንድን ነው ያሉት? በምንት ቆመት ወለተ እስራኤል ዮሳ ሰማይ ወምድር አምጣነ ሀሎ በከርሳ። የዮሳ የያዕቆብ ዘር የሆነች እመቤታችን ከምን ላይ ቆመች አሉ። ለመቆሚያ ቦታ ያስፈልጋል። ፍጡር ሆኖ ቦታ የማያስፈልገው የለም። እመቤታችንን ከፍጥረታት አንዷ ናት። መቆሚያ ቦታ ያስፈልጋታል። እና ከምን ላይ ቆመች አለ። ለምን ብትሉኝ ሰማይ ወምድር አምጣነ ሀሎ በከርሳ፣ ሰማይና ምድር በሆዷ ነበሩ እና ከምን ቆመች? ሰማይና ምድርን በሆዷ አድርጋ ደግሞ በሰማይና በምድር ላይ የቆመች በጣም ግርምት ፍጥረት እመቤታችን ናት። የሚገርመው ለዚህ ማረጋገጫ የሚሆነው በሆዷ ውስጥ ቅዱሳን መላእክት ጽርሐ አርያምን ወደ ሆዷ አምጥተው ቅዱስ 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 እግዚአብሔር ይሉ ነበረ። ይደንቃል በጣም። ይሄኔ ዘንበል አርጋ ጆሮዋን ድንግል ታደንን መንገለ ከርሳ ወትሰምዕ ድምፀ እምኪሩቤል፣ እመቤታችን ጆሮዋን ዘንበል አድርጋ የመላእክትን ምስጋና ከሆዷ ትሰማ ነበረ። የመጀመሪያዊቱ የሐዲስ ኪዳን ቤተ መቅደስ ስብሐተ መላእክት ቅዳሴ መላእክት የተሰማባት እና መተርጉማን ምን ይላሉ? ጌታችን ለመጀመሪያ ጊዜ በሐዲስ ኪዳን በፊልጵስዩስ ቤተክርስቲያን በሶስት ድንጋዮች ሲሰራ ቤተክርስቲያኗን በእመቤታችን ስም ያደረገው የመጀመሪያዋ የሐዲስ ኪዳን ቤተ መቅደስ እመቤታችን ስለሆነች ነው።
ብለው ያመሰጥራሉ። ስለዚህ አንዷ ምልክታችን እመቤታችን ናት። ስለሷ ብንናገር ብንናገር የሚበቃ ጊዜ ስለሌለን ይችን ምልክታችን አጽንተን እንድንይዝ አምላከ ቅዱሳን ይርዳን። ስለዚህ በሴት ጠፍተን ነበር፣ ክርስቶስ በሴት አዳነን። በሔዋን ጠፍተን ነበር፣ በዳግሚት ሔዋን በእመቤታችን አማካኝነት ከሐሳር ወደ ክብር፣ ከግራ ወደ ቀኝ፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግስተ ሰማያት መልሶናል እና ክብር ለአምላካችን ይሁንልን። ከዚያ ሁለተኛው ምንድነው ነው ከሰጠን ድንቅ ምልክቶች ውስጥ ሁለተኛው ደግሞ መስቀሉ ነው። መስቀሉ ነው። ስለ መስቀሉም ነገር ለመናገር እጅግ በጣም ድንቅ ነው። አንዳንድ ሰዎች ስለ መስቀሉ የተነገረው የከበረው ክርስቶስ ከተሰቀለበት በኋላ ይመስላቸዋል። እውነት ነው፣ በደሙ ያከበረው ከተሰቀለበት በኋላ ነው። ግን ስለ መስቀሉ እንደ እመቤታችን አስቀድሞ በትንቢተ ነቢያት በዓለመ መላእክት ሲሰበክ የኖረ ነገር ነው። እንደምታውቁት መስቀሉን ያወጣችው እሌኒ ንግስት ናት። እሌኒ ንግስት ናት እና በእውነት እሌኒን ስናስብ ብዙ ብዙ የሚያስደንቁ ነገሮች እናገኛለን። የመጀመሪያው ምን ያህል የመስቀሉ ፍቅር ቢያድርባት ነው? ያን ሁሉ መከራ አልፋ መስቀሉን አውጥተዋለች። የመስቀሉ መከራ ማለቂያ የለውም። በየዘመናቱ እንደምታዩት አሁንም በሀገራችን መስቀል ሊከበር አይፈለግም። አሁን የሚከበርባቸውን ቦታዎች የኦርቶዶክስ ተዋሕዶ አማኝ ቁጥሩ ብዙ ስለሆነ በመፍራት ነው እንጂ መስቀል ያሰረ ሰው የሚጠላበት፣ መስቀሉ በጣም በጣም በመጸየፍ ብዙ ሰዎች የሚያዩበት ዘመን ነው እና በጣም አስቸጋሪ ጊዜ መጥቷል። በጸሎት መበርታት መጠንከር የሚያስፈልግበት ጊዜ ነው። ልክ እንዳሁኑ ዘመን በደርግ ዘመን መስቀል አደባባዮች ተቀይረው ስማቸው አብዮት አደባባይ ተብለው ነበር እንደምታውቁት በየቦታው። እና በዘመኑ ለእንደዚህ አይነት ወቅት ደግሞ ጥባት ጭካኔ ያለው አባት መሪ ቤተክርስቲያኒቱ ያስፈልጋታል። ይሄን ደግሞ የሚሰጥ እግዚአብሔር ነው። ዘይሁብ ርቱዐ መርሃ ለቤተክርስቲያን፣ ለቤተክርስቲያን ቅን መሪ የሚሰጥ እግዚአብሔር ስለሆነ በጸሎት ልንለምነው ይገባል። ይህን ዘመን የሚያወጣን ማለት ነው፣ የሚመራን። እና በዘመኑ የነበሩት ፓትርያርክ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት ናቸው። እና ሊቀ ጳጳሱ ትምህርት የተጋበዙት እንደ ዛሬ ቀን አቡነ ጎርጎርዮስ የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ነበሩ። እና ያስተማሩበት ርዕስ ከእሌኒ ጋር ስለሚገናኝ ነው ያነሳውላችሁ። እንዲህ ነበር ያሉ፣ እሌኒን ጥሯት፣ ዳግም መስቀሉ ተቀብሯል በሏት። ከመስቀል አደባባይ ወደ አራዳ ጊዮርጊስ ተመልሶ ነበር በዓሉ የተከበረው። ስለዚህ በየዘመናቱ የእሌኒ መንፈስ ያደረባቸው የተቀበረውን መስቀል ከተቀበረበት ቦታ በድካም አውጥተው ብርሃኑን ለዓለም የሚገልጡ ሰዎች ግድ ነው፣ ያስፈልጋሉ። ልክ አሁን እንደዛ አይነት ወቅት ላይ ስለምንገኝ ነው። ስለዚህ እሌኒ ናት መስቀሉን ያወጣችው እና በእሷ ምክንያት የተገለጠ የመስቀሉ ክብር አለ። እንዴት ነው መሰላችሁ? ይሄንን ቅዱስ ያሬድ የተባለው ኢትዮጵያዊ ኮከብ የቤተክርስቲያን ሊቅ በሚገርም ሁኔታ አብራርቶታል። እንዴት እንደነበረ ከክርስቶስ ከመሰቀሉ በፊት ስለ መስቀሉ ምን እንደተነገረ ይናገራል። የመጀመሪያው አስተውሉ። ስለ መስቀሉ ስለተቀበረበት ቦታ እና ስለ ሁኔታው ለማወቅ በመጀመሪያ እሌኒ ሱባኤ ገብታለች እና ሱባኤዋን ስትፈጽም ቅዱስ ሚካኤል ነው የተገለጠላት ይላል ቅዱስ ያሬድ። ቅዱስ ሚካኤልን የምታናግር ሴት ነበረችን በዘመናት ማለት ነው። እና ቅዱስ ሚካኤል ተገለጠላትና ታናግረው ነበረ። እንዴት ብላ ነው በመላኩ ፊት ቆማ አንዲት ሴት፣ ያ ግሩም መልአክ በሱ ፊት ቆማ እንዴት መናገር ትችላለች? ግን ሰው ራሱን ለእግዚአብሔር ካስገዛ እና ጌታ የተሰቀለበትን መስቀል ማክበር ሲጀምር ሚካኤልን ማናገር የሚችልበት ጸጋ ላይ ይደርሳል ማለት ነው። እና እሌኒ ምንድን ነበር ያደረገችው? ትቤሎ ይላል ቅዱስ ያሬድ፣ ትቤሎ እሌኒ ለመልአክ፣ እሌኒ መልአኩን እንዲህ አለችው ይላል። ልብ በሉ፣ እያናገረችው ነው ቅዱስ ሚካኤልን ከሱባኤ በኋላ። ምን አለችው? ንግረኒ በእንተ መስቀሉ ለክርስቶስ፣ ስለ ክርስቶስ መስቀል እባክህ ንገረኝ አለችው ቅዱስ ሚካኤልን። ያኔ ምን አለ? ወይቤሎ መልአክ ለእሌኒ፣ መልአኩም እሌኒን እንዲህ አላት። ምን አላት? እጹብ ነገሩ ዕፀ መስቀሉ ለክርስቶስ፣ የክርስቶስ የመስቀሉ ነገር እጹብ ድንቅ ነው አላት። እጹብ ድንቅ ነው። እንዴት ነው እጹብ ድንቅ የሆነው የሚለውን ሲያብራራላት ምን አለ? የሁለታቸውን ንግግር ቅዱስ ያሬድ በመንፈስ ቅዱስ አውቆ ነው የጻፈልን በድጓው ማለት ነው።
እና እጹብ ነገሩ ዕፀ መስቀሉ ለክርስቶስ፣ የጌታችን የመስቀሉ ነገር እጹብ ድንቅ ነው አላት። እንዘ ሀሎ ወልድ ውስተ ሕፅነ አቡሁ ንሕነ ማኅበረ መላእክት ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር። ስለዚህ ስለከበረው የክርስቶስ መስቀል እኛ የመላእክት ማህበር ገና ወልድ በአባቱ ዕሪና ሳለ መናገር ጀመርን ይላታል። ንሕነ ወጠነ ተናግሮ፣ ንሕነ ማኅበረ መላእክት ወጠነ ተናግሮ፣ የመላእክት ኅብረት እኛ ገና ወልድ ሳይመጣ ከድንግል ሳይወለድ ሳይሰቀልበት ገና ስለ መስቀል እንናገር ነበረ አላት። በጣም የሚገርም ድንቅ ሐሳብ ነው። እንዴት ብለው ነው መላእክት ይናገሩ የነበር ስለ መስቀሉ ቢባል ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 መሄድ ትችላላችሁ። ምን ይላል? በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወምሉእ ወብሩህ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ለለ አሐዱ እለ ስድስቱ ክነፊሆሙ ይልና ዖዝያን በሞተበት ዓመት እግዚአብሔርን በረጅም ዙፋን ላይ አየሁት ይላል ኢሳይያስ። ልብ በሉ። በዚህም ንግግር ውስጥ አሁን በምላችሁ ታሪክ ውስጥ ሁለት አሁን ያልኳችሁ ምልክቶች እመቤታችንና መስቀልን ኢሳይያስ ይገልጣል። አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖን እንዘ ይነብር ረጅም ዙፋን ያላት እመቤታችንን ነው ብሎ ይተረጉማል። እግዚአብሔርም በረጅም ዙፋን ላይ ያየሁት ማለት በኋለኛው ዘመን በረጅሟ ዙፋን ማለት ክብሯ ልዕልናዋ በጣም ከፍ ካለው ከእመቤታችን አምላክ እንደሚወለድ ያስረዳል ይላል። ከዚያ በረጅም ዙፋን ላይ እግዚአብሔርን አየሁት ካለ በኋላ ምስጋናውም ቤቱን ሞልቶ ነበረ። ወሱራፌል ይቀውሙ አውዶ፣ ሱራፌልም አውዱን የመንበሩን ዙሪያውን ከበው ቆመው ነበረ። ከዚያም ይቀጥልና ለለ አሃዱ ለስድስቱ ክነፊሆሙ፣ ለእያንዳንዳቸው ስድስት ስድስት ክንፍ አላቸው ካለ በኋላ በክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን፣ በክልኤ ክነፊሆሙ ይከድኑ እግሮሙ እግራቸውን፣ ወበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብለው ያመሰግኑታል ይላል። አሁን አስተውሉ። ስድስት ክንፍ አላቸው። በሁለቱ ፊታቸውን እንዲያርገው ሸፍነው ወደ ላይ ያያሉ። በሁለቱ ደግሞ ወደ ታች እግራቸውን ሸፍነው፣ ሁለቱን ደግሞ እንደዚህ ሲዘረጉ ምን ይሆናሉ? የመስቀል ምልክት ይሰራሉ ማለት ነው። እና መተርጉማን ምን አሉ? ክርስቶስ ከመሰቀሉ በፊት እንዲሆነው በመንበሩ ፊት ቢቆሙ መላእክት በዚህ መስቀል ተሰቅለህ አዳምን ታድነዋለህ እያሉ ትንቢት እየተናገሩ ነው ማለት ነው። ከዚያ ደግሞ ክርስቶስ ከተሰቀለበት በኋላ እንዲህ አይነት ምልክት አሳይተው አሁን ድረስ ሲቆሙ በመስቀል ምልክት ነው የሚቆሙት። አሁን ደግሞ እንደዚያ ቢሆኑ በመስቀል ምልክት ተሰቅለህ ዓለምን አዳንከው ሲሉ ነው ብለው መተርጉማን ተርጉመውታል። ስለዚህ መስቀል በመጀመሪያ በዓለመ መላእክት ነው የተሰበከው እና ቅዱስ ያሬድም በዚህ በመጀመሪያው በአንቀጸ ብርሃን ድርሰቱ ምን ይላል? ከዚህ ከመንበሩ ከሚወጣው ከመለኮቱ እሳት እንዳያቃጥላቸው ፊታቸውን በመስቀል ምልክት ይሸፍናሉ ብሏል ቅዱስ ያሬድ ማለት ነው። አሁን ስለዚህ የእግዚአብሔርን ገጸ ምሕረቱን ለማየት ከመንበሩ ከሚወጣው ከሚባላው እሳተ መለኮት ለመውጣት በመስቀሉ ማመን ያስፈልጋል። መላእክት ሁልጊዜ የክርስቶስ መለኮትነቱ እንዳያቃጥላቸው የሚከላከሉት በመስቀሉ ነው እና መስቀሉን ማንሳት በረድኤተ እግዚአብሔር ለመጠበቅ ይረዳል ማለት ነው። ያለ መስቀል እግዚአብሔር ዓለምን አልታረቀውም። ድሮም አሁንም ነገም ከዚህም በኋላ በመስቀሉ ነው የታረቀው። ገና ሲፈጥረን ራሱ በመስቀል ምልክት ነው የፈጠረን። አሁን እኛ እጃችን ስንዘረጋ በመስቀል ምልክት ነው እና አንድ ሰው እጆቹን ቢቆረጥ ምንም መልክ አይኖረውም፣ የመስቀል ምልክትነቱ ይጠፋል። እና በመስቀል መግቦት ነው ያኖረን አንደኛ። ሁለተኛ ደግሞ ሌሎቹንም ፍጥረታት እነዚህን አዕዋፋቱ የሚበሩት መስቀል ምልክት ሲሰሩ ነው። ክንፋቸውን ሲዘረጉ ይበራሉ። በመስቀል ምልክት የማያምን ሁሉ ከፍ ብሎ መብረር አይችልም። ወፎቹ እንኳን ክንፋቸውን ካጠፉ አይበሩም፣ ማለት መስቀል ምልክት ከሌላቸው። ስለዚህ ማንኛውም ሰው ወደ መንፈሳዊ ልዕልናና ማዕረግ ለማደግ በመስቀል ማመን አለበት ማለት ነው። ማንም እኔን የሚወድ ሰው ቢኖር፣ ቅድም ወንጌሉ እንዳነበብነው፣ እኔን የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ብሎ ጌታ የሚያስተማረው ለዚህ ነው። በሚገርም ሁኔታ ቅዱስ አትናቴዎስ ሐዋርያዊ በድርሰቱ እንደነገረን የሚገርመው ሁኔታ እኛ እና አዕዋፋቱ ብቻ ሳይሆን ፀሐይ እንኳን ይላል ወደ ዓለም ስታበራ በመስቀል ምልክት ነው ይላል። ስለዚህ ያለ መስቀል ክርስቶስ ያደረገልን ምንም ነገር የለም ማለት ነው። ስለዚህ ሁለተኛው ምልክታችን መስቀል ስለሆነ ነብዩ ዳዊት በመዝሙር 60 ቁጥር 4 ላይ ምን አለ? ወወሃብኮሙ ትምህርተ ለእለ ይፈርሁከ፣ ለሚፈሩህ እንደ ሕግህ እንደ አምልኮትህ ለሚኖሩ ሰዎች ምልክትን ሰጣቸው። ስለዚህ ለማያምን ሰው መስቀል ምኑም አይደል። ለሚያምን ለምናምን ለኛ ግን የክርስቶስ ኃይል ነው። ኃይሉ የተገለጠበት፣ ስጋው ተቆርሶ የቀረበት፣ ደሙ የተንጸፈጸፈበት ኃይላችን ነው ለኛ ማለት ነው። እና ስለነዚህ ስለ ሁለቱ ምልክቶቻችን አባ ጊዮርጊስ ዘጋስጫ በዚህ በሰዓታቱ በመስተብቁ ያደረሰውን ድርሰት አንስተን ትምህርታችን የምናጠቃልል ይሆናል። ምን ይላል መሰላችሁ? ምስጋና የሚገባው መሆኑ፣ የምልክታችን መስቀል ምስጋና የሚገባው መሆኑ ከእመቤታችን ቀጥሎ ምስጋና እንደሚገባው ገልጦ ያስተማረን አባ ጊዮርጊስ ነው። ይጀምር ምን ይላል? ስብሐት ለአብ፣ ቅድም ስትሉ ነበር። ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አለ፣ የባህሪ ምስጋና ካልን በኋላ ስብሐት ለእግዝእትነ ማርያም ወላዲተ አምላክ፣ እግዝእትነ ወላዲተ አምላክ፣ ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባል አለ። ከዚያ በኋላ ምንድን ነው ያለው? ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ፣ ከእመቤታችን ቀጥሎ ለመስቀሉ ደግሞ ክብር ይገባል ማለት ነው። እናከብረዋለን። እና ምን ይላል? ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል፣ ቅዱስ የሆነውን የአምላካችንን መስቀል፣ አምላካችን የተሰቀለበትን መስቀል እንለምነዋለን ይላል። ጽኑዐ ሥልጣን ወኃይል ወሊሉየ መልክ ወአካል። ጽኑዐ ሥልጣን ወኃይል ማለት በስልጣንና በኃይል የጸና፣ ወሊሉየ መልክ ወአካል እመልክዐ በትሩ ለአሮን ካህነ ጽላሎት ወአምሳል፣ የብሉይ ኪዳን ካህን የሆነው የአሮን በትር፣ ከአሮን በትር ልዩ የሆነው መስቀልን እንለምነዋለን ይላል። እንደምናውቀው የአሮን በትር በቤተ መቅደስ በቀዳማይ ሰዓተ ሌሊት ገብቶ በቀዳማይ ሰዓተ መዓልት ወጥቶ ለጊዜው ተአምር ተደርጎበት ነበረ። ግን እንደዚህ መስቀል አይደለም ይላል። ለምን ብትሉኝ በትረ አሮንሰ እንተ ሠረጸት ወፈረየት ከርካዕ፣ ያን ያህል ብታፈራ ሳያጠጧት የሚገባትን ነገር ሳያደርጉላት የአሮን በትር ብታብብ ብታፈራ ብታለመልም ኢያድኀነት ጻድቀ ወኢቤዘወት ኃጥአ፣ ጻድቁን ኃጥኡን አላዳነችም የአሮን በትር። ነገር ግን በትረ መስቀሉ ግን ምን አደረገ? በበትረ መስቀሉ ግን ባሕረ ሲኦልን ባሕረ ገሃነምን ከፍሎ አሻግሮናል ይላል አባ ጊዮርጊስ። ስለዚህ ከአሮን በትር ይለያል በትረ መስቀሉ። ሊቃውንትም እንደተረጎሙልን ሙሴ እስራኤልን እየመራ ባሕረ ኤርትራ ሲደርስ በያዝከው በትር ዝብጣ ለባሕር፣ ባሕሩን ምታው ብሎት ነበር ጌታ። ዝም ብሎ ባሕሩን የማይከፍልለት የነበረ እግዚአብሔር ከፍሎ ማሻገር ይችላል። ግን ለምን በበትር ምታው አለው ቢሉ ሊቃውንቱ ሙሴ የጌታ ምሳሌ ነው። በትሩ አንደኛ የድንግል ማርያም፣ ሁለተኛ የመስቀሉ ምሳሌ ነው። ባሕረ ኤርትራ በዚያ በትር እንደተከፈለ ባሕረ ገሃነምና ባሕረ ሲኦል ተከፍሎ የተሻገርነው በመስቀልና በድንግል ማርያም ነው ማለት ነው። ስለዚህ ያ የአሮን በትር ጻድቁና ኃጥኡን አላዳንም፣ አንተ ግን አድነሃልና ክቡር መስቀሉን ማለት እንለምንሃለን። ስለዚህ ከሚያማልዱን እግዚአብሔር ከሰጠን ከሚያማልዱን ነገሮች አንዱ መስቀልን ነው። ስለ ክቡር መስቀል ብለን መለመን እንደሚገባን ያስተምራል። ኢያድኀነት ጻድቀ ወኢቤዘወት ኃጥአ። መስቀለ ክርስቶስሰ ጽንዕነ ወኃይልነ አግዓዘ ጻድቃነ ወኃጥአነ እምግብርናተ ሰይጣን ጸላኢነ። ከጠላታችን ከዲያብሎስ ባርነት ጻድቁንም ኃጥኡንም ነፃ አውጥቷል። እንዴት ቢባል ነሢኦ ሥልጣነ እምኀበ እግዚአብሔር አምላክነ፣ ከእግዚአብሔር ከአምላካችን ዘንድ ስልጣንን ነስቶ ሁሉን ከዲያብሎስ ባርነት ነፃ አውጥቷልና ከአሮን በትር አንተ ክርስቶስ የተሰቀለበት መስቀል ይበልጣል ይላል። ከዚያ በኋላ ይቀጥልና ለክብረ ዝንቱ መስቀል ይላል። ክርስቶሳውያን ንስግድ በፍርሃት ወበረዓድ ኪያሁ ፈጣሪ ህላዌ ወልድ። ክርስቶስ በተሰቀለበት እናንተ ክርስቶሳውያን ኦርቶዶክስ ተዋሕዶን እምነት የምትከተሉ ሁሉ ለክብረ ዝንቱ መስቀል ንስግድ በፍርሃት ወበረዓድ፣ በፍርሃትና በመንቀጥቀጥ ሆነን እንስገድለት ይልና ለክብረ ዝንቱ መስቀል ክርስቶሳውያን ንስግድ በፍርሃት ወበረዓድ ኪያሁ ፈጣሪ ህላዌ ወልድ።
እስመ ቀደሶ በደሙ ወአኮ በደመ ባዕድ። እስመ ቀደሶ በደሙ ወአኮ በደመ ባዕድ ማለት በተራ በሩቅ ብእሲ ደም የቀደሰው አይደለም፣ በራሱ ደም ቀድሶታልና በመፍራትና በመንቀጥቀጥ ለመስቀሉ መስገድ ይገባናል ይላል። ለዕፀ መስቀልሂ ዘንሰግድ ሎቱ ዘበላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። የማይታመም አካላዊ ቃል መለኮት በስጋ ባሕርይ የታመመ የሱ ጥንቱን ለመለኮት ደም አልነበረውም። ከስጋ ጋር በመዋሃዱ ምክንያት ግን ደም የሚኖረው ሆኗልና የአካላዊ ደም የአካላዊ ቃል ደም የተንጠበጠበበት ስለሆነ ለዕፀ መስቀሉ መስገድ ይገባናል ይላል። የምንሰግድበት ምክንያት ይሄ ነው። ከዛ ይቀጥልና ይህንን መስቀል ይዘው ይላል፣ ይህን መስቀል ይዘው ሐዋርያቲሁ ለዘሞተ፣ የሞተው የክርስቶስ በስጋ የሞተው በመለኮቱ ሕያው የሆነው የክርስቶስ ደቀ መዛሙርት ሐዋርያት ምን አደረጉ? ሰደዱ አጋንንተ ወሰበሩ ጣዖታተ፣ አጋንንትን አሳደዱ፣ ጣዖታትን ሰባበሩ። በምን? በመስቀሉ ኃይል። በመስቀሉ ኃይል ይሄን አደረጉ። ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ ወረከብነ ንሕነ መድኃኒተ እምኔሃ። ለማርያም ደግሞ የምንሰግደው ለምንድን ነው ትሉኝ እንደሆነ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ፣ የፈጠራት እግዚአብሔር ከእሷ ስጋ ነስቷልና ሰው ሆኗልና እሷ ፈጣሪዋን ወልደዋለች፣ እሱም ደግሞ እናቱን ፈጥሯልና ስለዚህ እንሰግድላታለን። ወረከብነ ንሕነ መድኃኒተ እምኔሃ፣ የምንበላውን ስጋ የምንጠጣውን ደም ከእሷ አግኝተናልና ለእመቤታችንም እንሰግዳለን ይላል አባ ጊዮርጊስ። በመጨረሻ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ፣ በክብር ተካክለዋልና ለእነዚህ ለሁለቱ ከእግዚአብሔር ዘንድ በሚገኝ ምስጋና እና ክብር እናከብራቸዋለን ይላል። ስብሐተ ፈጣሪ ይደልዎሙ፣ ከፈጣሪ የሚገኝ የጸጋ ክብርና ምስጋና ለእነዚህ ለሁለቱ ፍጡራን ለማርያም እና ለመስቀል ይገባል ብሎ ያመሰግናል። ስለዚህ እግዚአብሔር በእነዚህ በሁለቱ በድንቅ ምልክቶች ዋጅቶናልና ሁልጊዜ ስሙን በማክበር ልንኖር ይገባናል። ቸርነቱን አላጓደለብንም። እንዳልኳችሁ አስቀድሜ በሴት ምክንያት ነበር የጠፋ ነው፣ በሴት አድኖናል። በዕፅ ምክንያት በእንጨት ምክንያት ነበር የጠፋ ነው፣ በእንጨት አድኖናል። በሞት ምክንያት ነበረ የጠፋ ነው፣ በሞት አድኖናል። ስለዚህ በመስቀሉ ብዙ ነገሮች ስለተደረጉ ይሄን በማሰብ ማክበር ይኖርብናል ማለት ነው። ለዚህ መስቀል ነው፣ በመስቀሉ አምነው ነው አባቶቻችን አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ፣ ብዙ መከራዎች ስጋቸውን የቆራረጡ፣ ለእሳት ለስለት ተላልፈው የተሰጡ በመስቀሉ አምነው ነው ማለት ነው። ስለዚህ ይሄንን አክብረን እንድንይዘው አምላከ ቅዱሳን ይርዳን። ስለዚህ በበረከተ መስቀሉ ያከበረን አምላካችን ስሙ ለዘላለሙ የተመሰገነ ይሁን። ነቢዩ ኢሳይያስ ምን አለን? እነሆ ጌታ ራሱ ምልክትን ይሰጣችኋል ብሎ አስተምሮናል። ከሰጠን ምልክቶች ሁለቱና በቀደምትነት የሚጠቀሱት እመቤታችንና መስቀል ናቸው። እነሱን አክብረን እንድንጠቀም አምላከ ቅዱሳን ይርዳን። ያስተማረን የመከረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን። አሜን።